የተጋነነ ውፍረትም ሆነ ቅጥነት እጅግ ለከፋ የጤና ችግር ያጋልጣል። የዓለማችን ወፍራም ሰዎች ከቅንጦትና ከጤና ችግር አኳያ ሰውነታቸውን ማንቀሳቀስ ስለማይችሉት አስገራሚ ሰዎች የዛሬው የአክሲማሮስ ቲቪ የድንቃድንቅ ዝግጅታችን ትኩረት ያደርግባችኋልና ተከታተሉን። በቅድሚያ ለቻናላችን አዲስ የሆናችሁ subscribe እና like እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት የምጋብዛችሁ ሙሉጌታ ስዩም ነኝ። አብራችሁን ቆዩ። 10ኛ፣ ዳና ሲምፕሰን 286 ኪሎ ግራም። ዳና ሲምፕሰን 286 ኪሎ ግራም የምትመዝነው ከሰዎች በተለየ መልኩ የካሎሪ መጠኗን የመጨመር ከፍተኛ ፍላጎት ያላት ሴት ናት። ዳና ሲምፕሰን ውፍረቷን ለመቀነስ ሳይሆን ከዚህ በላይ ለመጨመር በቀን እስከ 15 ሺህ ኪሎ የካሎሪ መጠን ያላቸውን ምግቦች የተመገበች ከዚህ በላይ ለመወፈር ጥረት ታደርጋለች። ታዲያ ዳና ሲምፕሰን 286 ኪሎ ግራም መዝና ልጅ ለመውለድ በመቻሏ ስሟን በዓለም የድንቅ አድንቅ መዝገብ Guinness World of Record ላይ ማስፈር ችላለች። ዘጠነኛ፣ ሞኒካ ሬሊ 317 ኪሎ ግራም። ሞኒካ ሬሊ ከዓለማችን ወፍራም ግለሰቦች ውስጥ የዘጠነኛ ደረጃ የያዘችው ሴት የውፍረቷ ምንጭ በጣም የካሎሪ መጠን ያላቸው ምግቦችን አብዝቶ መመገብ እንደሆነ ራሷ ትናገራለች። ቢሆንም ግን ሞኒካ ሬሊ ልክ እንደ ዳና ሲምፕሰን ውፍረቷን ከዚህ በላይ ለመጨመር ከፍተኛ መጠን ያላቸውን የካሎሪ ምግቦችን በየቀኑ አብዝታ ትጠቀማለች። በዚህም ልክ ያጣ አመጋገቧ 317 ኪሎ ግራም እንድትመዝን አድርጓታል። ቢሆንም ግን ከዚህ በላይ የመወፈር ፍላጎት እንዳላት ትናገራለች ሞኒካ ሬሊ። ስምንተኛ፣ ሻነን ላውሪ 335 ኪሎ ግራም። ይህች ከዓለማችን እጅግ ከፍተኛ ወፍራም አንዷ የሆነችው ሻነን ላውሪ 335 ኪሎ ግራም ትመዝናለች። ሻነን ይህ ከፍተኛ ውፍረቷ ከልጅነቷ ጀምሮ አብሯት እንዳደገና እንደኖረ ትናገራለች። ሻነን ከ7 ዓመቷ ጀምሮ 45 ኪሎ ግራም፣ በ18 ዓመቷ 204 ኪሎ ግራም እንደነበርና ከዚያ በኋላ ልትቆጣጠረው የማትችለው ውፍረት እንደሆነባት ትናገራለች። ታዲያ ሻነን የዶክተር እገዛ ለማግኘት ሞክራ በተደረገላት እገዛ 41 ፓውንድ የሚያክል ክብደት እንደቀነሰችና ከሰውነቷ ላይ እንዳስወገደች ትናገራለች። ሰባተኛ፣ ሱዛን ኢማን 362 ኪሎ ግራም። ሱዛን ኢማን የተባለችው ግለሰብ 362 ኪሎ ግራም የሚመዝን ገላ የተሸከመች ሲሆን በሚያስገርም ሁኔታ በአንድ ጊዜ ብዙ ምግቦችን በመመገብ በቀን እስከ 30 ሺህ የካሎሪ መጠን ያላቸውን ምግቦች በመመገብ ትታወቃለች። ሱዛን የአሜሪካ ግዙፍ ሙሽራ ለመሆን የበቃች ሲሆን ትዳር መስርታ ሁለት ልጆች ማፍራት ችላለች። ቢሆንም ግን ይህ ትዳሯ በአጭር ተቀጭቷል። ነገር ግን ሱዛን የሕክምና እርዳታ አግኝታ 204 ኪሎ ግራም ከሰውነቷ ላይ አስቀንሳ አዲስ እጮኛ ለመያዝ የበቃች፣ አዲስ ሕይወትም ለመያዝ የተዳረገች ብርቱ ሴት ናት። ስድስተኛ፣ ባሪ ኦስቲን 412 ኪሎ ግራም። ባሪ ኦስቲን 412 ኪሎ ግራም የሚመዝን ብሪታንያዊ ግለሰብ ነው። ይህ ግለሰብ 412 ኪሎ ግራም የሚያክል ሰውነት ተሸክሞ ቆሞ መራመድ ብዙ ሰዎችን አስገርሟል። በዚህ ምክንያት ባሪ ኦስቲን ሕይወት ዙሪያ የሚያጠነጥን ዶክመንታሪ ፊልም ሊሰራለት ችሏል። ይህ ግለሰብን በቀን እስከ 29,000 ካሎሪ ምግቦችን በመመገብ ሲታወቅ ለዚህ ልክ ያጣ ውፍረቱ መነሻ ደግሞ ምክንያት አድርጎ የሚገልጠው አብዝቶ መመገቡ እንደሆነ ይናገራል። ይህ ግለሰብ በቀን እስከ 12,000 ሊትር ፈሳሽ የሚጠቀም ሲሆን በአንድ ወቅት እጅግ ከፍተኛ መጠን ያለው ስብ ጨጓራውን ተጭኖት ስለነበር ዶክተሮች ከሰውነቱ 127 ኪሎ ግራም ስብ ያስወገዱለት ሲሆን በመጨረሻም ድፍን 6 ዓመታትን አልጋ ላይ አሳልፎ እንደ አውሮፓውያን አቆጣጠር በ2008 በደረሰበት የልብ ህመም ከዚህ ዓለም በሞት ተለይቷል። አምስተኛ፣ ሪክ ጁኒየር ናፖቲ 418 ኪሎ ግራም የሚመዝን ወፍራም ሰው። ይህ ግለሰብ በያዘው 418 ኪሎ ግራም ሰውነት እስኪሞት ድረስ የበላ የሚል ቅጽል ስም ተሰጥቶታል። ሪክ ከባድ የሆነ የምግብ ሱስ እንዳለበት የሚያምን ሲሆን በዚህም ምክንያትም ከፍተኛ የሆነ የስብ ክምችት ተፈጥሮበት ለ7 ዓመታት ያክል አይናገርም፣ አይጋገርም ነበር። ይህ ግለሰብ ከመብላት ውጭ ምንም መስራት የማይችለው ሪክ በውፍረቱ ምክንያት ዶክተሮችን አናግሮ 90 ፓውንድ የሚያክል ስብ በቀዶ ጥገና ለማስወገድ ቢሞክርም ቀዶ ጥገናው ከባድ ስለነበር ሊያደርጉለት አልቻሉም። በመጨረሻም ይህ ግለሰብ በሚያሳዝን ሁኔታ የ10 ዓመቱ ባለቤቱ ጥላው ሄደች። ታዲያ ከዚህ በኋላ የሚንከባከበውና የሚመግበው አጥቶ በስቃይ እንደ አውሮፓውያን አቆጣጠር በ2012 በ39 ዓመቱ ይህችን ዓለም ተሰናብቷት ወደዚያኛው ዓለም ተሸጋግሯል። አራተኛ፣ ካሮላይና ካገር 540 ኪሎ ግራም። ይቺ ግለሰብ 540 ኪሎ ግራም የሚመዝን ገላ ተሸክማለች። ታዲያ ይቺ ግዙፍ ሴት በአንድ ወቅት ከደረሰባት ጾታዊ ጥቃት በኋላ ክብደቷ ልክ እንዳጣ ትናገራለች። ታዲያ ይቺ ሴት አብዝታ ጣፋጭ ነገሮችን የምትመገበው ካሮላይና ካገር በአንድ ወቅት ባደረገችው ከፍተኛ ቀዶ ጥገና 206 ኪሎ ግራም የሚመዝን ስብ ማስወገድ የቻለች ሴት ናት። ከጊዜያት በኋላ ግን ክብደቷ ጋር ተያይዞ በመጣባት የኩላሊት ህመም ሳቢያ ዓለምን ዳግመኛ ላትመለስባት ተሰናብታት በሞት ተሸኝታለች። ሶስተኛ፣ ካሊድ ቢን መሐመድ 610 ኪሎ ግራም። 610 ኪሎ ግራም የሚመዝነው ካሊድ ቢን መሐመድ የምንጊዜም ግዙፍና የ610 ኪሎ ግራም የሚመዝን ግለሰብ ለ3 ዓመታት በአልጋ ላይ እያሳለፈ ሲሆን ለመመዘን እንኳን ሳይቻል በመቅረቱ ከነ አልጋው ሊመዘን ችሏል። ታዲያ ስለ ካሊድ የሰሙት የሳውዲ አረቢያው ልዑል አልጋ ወራሽ ወደ ሳውዲ መዲና ወደ ሪያድ አስመጥተው ሕክምና እንዲደረግለት እያዘዙ ሲሆን በቀዶ ጥገና 317 ኪሎ ግራም የሚመዝን ስብ ከሰውነቱ ላይ ሊቀነስ ተችሏል። ሁለተኛ፣ ኬንት ብሩምሊ 468 ኪሎ ግራም። ይህ አራት ልጆችን ማፍራት የቻለው ኬንት ብሩምሊ 468 ኪሎ ግራም ይመዝናል። ኬንት ለውፍረቱ መጨመር ልክ የለሽ አመጋገቡ እንደሆነ ይናገራል። ታዲያ ይህ 5 ዓመታትን አልጋ ላይ ሳይነሳ የኖረው ኬንት በቀን ከ30 ሺህ በላይ የካሎሪ ምግቦችን በመመገብ ይታወቃል። ይህ ግለሰብ እግሮቹ ግዙፉን የሰውነት አካል መሸከም ስላልቻሉና ተንከባካቢ ስላጣ 4 ዓመታትን ገላውን ሳይታጠብ አሳልፏል። ይህ ግለሰብ በአንድ ወቅት አንድ ሆስፒታል በነፃ የሕክምና ድጋፍ ሊያደርግለት ፈቅዶ እስካሁን ድረስ በሆስፒታሉ ሕክምና እየተደረገለት ይገኛል። አንደኛ፣ ጆን ብራውረር 635 ኪሎ ግራም። ይህ ግለሰብ ስሙን በድንቃ ድንቅ መዝገብ ላይ ማስፈር የቻለውና 635 ኪሎ ግራም የሚመዝነው ጆን ብራውረር ግዙፉን ሰውነቱን ልክ ያጣ የተሸከመው ግለሰብ ከልጅነቱ የጀመረው ፈጣን የክብደት መጨመር እንደሆነ ጆን ብራውረር ይናገራል። ታዲያ ጆን በዋሽንግተን ሜዲካል ዶክተሮች አማካኝነት ሕክምና የተደረገለት ሲሆን በሕክምናውም 13 ዶክተሮች ለመንከባከብ ተመድበው ነበር። ታዲያ ጆን ብራውረር በመጀመሪያ ጊዜ 216 ኪሎ ግራም መቀነስ ቢችልም በደረሰበት የአንጀትና ልብ ከባድ ህመም እንደ አውሮፓውያን አቆጣጠር በ1983 ዓመተ ምህረት ከዚህ ዓለም በሞት ተለይቷል። በድንቃ ድንቅ ዝግጅቶች እየቀረበና እየመጣ ያለውን አክሲማሮስ ቲቪን subscribe፣ የደወል ምልክቷንም በመጫን መረጃዎች እንዲደርሷችሁ ቤተሰብ እንድትሆኑ እንጋብዛለን። ሙሉጌታ ስዩም ነኝ።